መርሐባ። ወደ መጀመሪያው ጥያቄ ስናልፍ በ0980 መጨረሻው 34 የተላከልን ጥያቄ ነው። ምንድን ነው የሚለው? ሞት ይርሳኝ ማለት ሕክሙ ምንድን ነው? መርሐባ። ወደ ሌላኛው ጥያቄ ስናልፍ በነቢያችን ዓለይሂ ሰላቱ ወሰላም ላይ የምናወርዳቸው ሰለዋቶች ሰውን ብንበድል ራሱ የየውመል ቂያማ ከሌሎች ኸይር ስራችን ነው እንጂ ተነስቶ የሚሰጠው ለተበደለው ሰው ማለት ነው፣ ከሰለዋት ኸይር ስራችን አይነሳብንም የሚሉ አሉና እንዲህ ይታያል። እኔ የጤና ባለሙያ ነኝ። እናም ክሊኒክ ውስጥ በርካታ ሰዎች ይመጣሉ። ከዛ ውስጥ የወሊድ መከላከያ የሚወስዱ አሉ፣ ጽንስ የሚያስወርዱ አሉና ይህ አንገብጋቢ ነገር ነው። ከባል ሐቅና ከቤተሰብ ሐቅ የትኛው ይበልጣል? አንዳንዶቹ በቁርአን እንደሚለው መጀመሪያ የቤተሰብ ከዛ የባል፣ ሰው እንደሚለው ደግሞ የባል ይቀድማል ይላሉ። የሁለት እህትማማች ልጆች ማለትም የአክስት ልጆች በሻፊዒ መዝሀብ አጅነቢያ ይሆኑም ይባላል። የአባት እህት ልጆችስ? ለሴት ልጅ ቀብር መዘየር እንዴት ይታያል? ነቢያችን ሰለላሁ ዐለይሂ ወሰለም የዘየረችን ሴት ተራግመዋል የሚልስ ሐዲስ አለ ወይ? ብስሚላህ ራህማን ራሒም፣ አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የተከበራችሁ ሱና ቴሌቪዥን የጠይቅ ፕሮግራም ተከታታዮቻችን፣ ጠይቅ ፕሮግራማችን እንደተለመደው አሁን እንጀምራለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሁንላችሁ ኢንሻአላህ። ሰላም አለይኩም።
ወዐለይኩም ሰላም ወረሕመቱላህ።
ለማን ናችሁልን?
አልሐምዱሊላህ ረቢል ዓለሚን። እንዴት ናችሁ?
አልሐምዱሊላህ። መርሐባ። ወደ መጀመሪያው ጥያቄ ስናልፍ በ0980 መጨረሻው 34 የተላከልን ጥያቄ ነው። ምንድን ነው የሚለው? ሞት ይርሳኝ ማለት ሕክሙ ምንድን ነው ይላል።
ብስሚላህ ራሕማን ራሒም፣ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። አማ በዕዱ ፈአስአሉላህ ተዓላ አን ዩወፊቀና ጀሚዐን ሊማ ዩሒቡሁ ወየርዳህ ወየርዙቀና ሑስነ ኒያ ኢነሁ ዐላ ኩሊ ሸይእን ቀዲር። ያው በተለምዶ አባባል ነው ሀገራችን ላይ ብቻ አይደለም። በነገራችን ላይ ይህንን ማዕና በሚሰጥ መልኩ ሌሎች ሀገሮች ላይም የንሳ ከልማውት የሚሉት ነገር አላቸው። ይርሳህም ይላሉ። ያው ከዒባራው የምንፈልገው የሚታየው ምን አይነት ማዕና ነው ሰው የሚረዳው የሚለውን ነው። ሞት እንደማይረሳ የታወቀ ነው። ቢማዕና ሐታ ኢዛ ጃአ አጀሉሁም ላ የስተቅዲሙነ ሰዓተን ወላ የስተአኺሩን ነው። ያቺ አጀል ስትመጣ ከወቅቷ መቅደምም ሆነ መዘግየት የለም፣ ወደፊትም ወደኋላ አይባልም። ረስቶት የሚተወው የለም። ኢነማ ሰዓቱ ስላልደረሰ ነው የሚተወው። የሚቆየው ሰው ተረስቶ ሳይሆን አጀሉ ስላልደረሰ ነው። ምናልባት ብዙ ሰዎች ይህን የሚጠቀሙበት በምን መልኩ እንደሆነ ትንሽ ሁለት ግራ የሚያጋቡ ነገሮች አሉበት። አንደኛ ዱዓ ነው ወይስ እርግማን ነው? ማለት የሚፈልጉበት ነገር ራሳቸውም ነው ወደ ራሳቸው የሚያመጡት። ብዙ ጊዜ ወይ ረስቼ ሞት ይርሳኝና የሚሉት ነገር አላቸውና አሁን ጋሊበን እንዲህ አይነት ነገር ያደረገ ሰው ራሱን የመውቀስ አይነት ዒባራ ነው የሚጠቀመው እንጂ እንዲህ ስላረኩኝ ጥሩ ይሁንልኝ ብሎ መቼም ለራሱ እየለመነ ነው አይባልም መቼም። እና ምንድን ነው የሚረዱበት የሚለው ትንሽ ግራ ያጋባል። አንዳንዶች ምናልባት የሚረዱት ሞት ይርሳህ ካለ እንደው ቆየት በል፣ እንደው ኑር፣ እድሜህ ገፋ ይበል ምናምን የሚል ሊረዱ ይችላሉ። ያው ዞሮ ተለምዶ አባባል ሆኖ አንዳንድ ተለምዶ አባባሎች ከነጭራሹ ከቃሉ ትርጉም ውጪ የሆነን ማዕና ሰዎች ይረዱባቸውና ምን እንደተረዱባቸውና በምን ማዕና እንደሚሉት ራሱ እስከሚጠፋ ድረስ ይረሳሉ። እንትናቸው ማዕናቸው የቃሉ ማዕና አለ አንደኛ፣ ሁለተኛ እነሱ ያሰቡት ደግሞ እነሱ ከዚህ ቃል የፈለጉት ደግሞ ማዕና ደግሞ አለ።
ይሄኛው የታወቀ ነው ቃሉ መቼም አማርኛ እስከተናገርን ድረስ እናውቀዋለን ትርጉሙ፣ ቀጥታዊ ትርጉሙ ማለት ነው። ግን ይሄኛው እነሱ የሚፈልጉት ትርጉም ወይም እነሱ ያሰቡት ሐሳብ ምንድን ነው የሚለው እስኪረሳ ድረስ የሚያደርስ አለ። አንዳንዴ ቃሉን ተለምዷዊ አባባል ሆኖ እየተጠቀምነው እንቆያለን እንጂ ማዕናውን ራሱ ከነጭራሹ ባናስበው በቃ እንዲህ አይነት ቦታ ላይ እንዲህ ይባላል ብለው ብቻ ማሰብ፣ እንዲህ ነገር ሲያጋጥም ሰዎች እንዲህ ይላሉና ብለው ከነሱ አፍ ወስዶ ይለዋል። ጀማሪዎቹ መቼም የግድ ጀማሪ አለው፣ የሆነ ሰው ይህን አባባል የጀመረው አለ። ያ ሰው እሱን ተከትለው ያሉ ሰዎች ማዕናውን እየተረዱ ያሉ ሰዎች በምን ማዕና ነበረ የሚሉት የሚለው ትንሽ ግርታ አለው። አላ አይ ሐል ይህንን ቃል አለመጠቀም ሌላ የተሻለ ቃል ዱዓ ከሆነ በትክክለኛ ሸርዑ በሚቀበለው ዱዓ ቃል ማለት መቼም ሞት ይርሳኝ ሲል ሞት ከረሳው ብቻውን ይቀራል። ከዚያ ይሄ ዋሕሻ መሰማት ወይ ደግሞ ያለመዳቸው የማያውቃቸው የእሱን ሐል ማይረዱ ሰዎች ጋር አብሮ የሆነና ወይም ብቻውን ይቀርና ከዚያ የጭርታ ስሜት፣ ተዋሑሽ አይነት ስሜት፣ የባዶነት ወይም የብቸኝነት ስሜት እንዲሰማው ይሆናል ነው። አሁን ስለረሳው አላህ በዚህ ይቅጣኝ እያለ ነው እንደው እያለ ያለው ማለት ነው። አብዛኞቹ የሚሉት ወይ ረሳው እንደው ሞት ይርሳኝና ነው የሚሉት። እናቶችም እንደዚህ ይጠቀሙታል። ምንድን ነው የሚያስቡት ሲባል ይህንን ከሆነ ሊመ ተድዑነ ዐላ አንፉሲኩም ይባላል። ይምጣብኝ እንደሚሉት ሰዎች ማለት ነው። አሁን አንዳንድ ባህል ላይ ጉራጌ፣ ስልጤ ምናምን እንደዚህ እንዲህ አይነት ቦታ ላይ የተለመደ ነው። ሰው ምጥጥ ሲል ይምጣብኝና ቢለው አለ። ይምጣብኝ ነው እኮ መከራ ምናምን ነው እኮ። አይ ይምጣላችሁ ብሎ ሰው ደግሞ ይቀይርላችኋል፣ ዱዓ ያደርግላችኋል። እና ይሄ እንትን የሌለው ማዕናው ጥሩ ያልሆኑ ወይም ትርጉማቸው ወይም መልእክታቸው ጥሩ ያልሆኑ ቃላቶችን መጠቀም አያስፈልግም። ዱዓ ዐለ ነፍስም ይሁን እንደው ለራስ ላይም ዱዓ ማድረግ የሚሆን ሌላም ሰው ላይም እርግማን ማለት ነው። ዱዓ ማድረግ ሲባል ለሱ ማድረግ ሳይሆን እሱ ላይ ማድረግ መርገም እንደማለት ነው። ዱዓ ለሁና ዐለይሂ ሲባል ስለሚለያይ እርግማን ላ ተድዑ ዐላ አንፉሲኩም የሚል ነገር አለ። አንዳንዶች የሆነ ነገር ሲሆን እንደው በሞትኩኝ እንደው አላህ ያጥፋኝና አላህ እንደዚህ ያደርገኝና ብለው የሚራገሙ አሉ። ራሳችሁንም ቢሆን አትረገሙ ተብሏል። እና እንዲህ አይነት መልእክት ያለው ከሆነ መተው ላሸክ። ሌላ አይነት ማዕና ደግሞ እንደው የሐቂቃ ማዕናውን ወስደው እንደ ሞት እንደ ሰው የሚረሳ ነገር ነው ብለው የሚያስቡ ከሆነ ያው አብዛኛው ጊዜ ሞት መጣ ሲሉ መለኩል መውትንም ያስባሉ እኮ፣ የሞት መልአክን ሞት ብሎ ሊያስቡት ይችላሉ። በሱ ሰው የሚመጣ እሱ ሲመጣ የሚመጣ ነገር ነው ብለው ኢዕቲቃድ ስለሚያደርጉ ስለሚያምኑ እና ወቅት ደርሶ ይተወኛል፣ ይረሳኛል ወይም ይዘነጋል የሚል ከሆነ ደግሞ ገለጥ ነው። ይሄ እንዲህ አይነቱ ስህተት የሆነ አባባል ነው፣ ሸርዓን ተቀባይነት የሌለው ንግግር ነው። ስለዚህ በዚህኛውም አካሄድ ወሰድ ነው፣ በዚህኛውም አካሄድ ወሰድ ነው የሆነ ጥሩ መልእክት የሚያስተላልፍ ቃል አይደለም። የተለምዶ ቃል ስለሆነ ብቻ ግድ የለም እኛ ተአዊል እያደረግን እንጠቀመው ከማለት መተው ነው የሚሻለው። ወደ ተክዚቡ ሸሪዓ የሚወስድ ነገር እንዳይሆን ሸሪዓን የሚያስተባብል ወይም ይሄ ነባራዊውን ዋቂዑን ተጨባጩን ማስተባበል የያዘ መልእክት ያለው ነገር ከሆነ ደግሞ ላሸክ የጂቡ ተርኩሁ፣ ይህንን ማለቱ አይቻልም። መተው ግድ ነው የሚሆነው። አላ ኩሊ ሐል ያው ሰዎች ጠበቅ አድርገው በጣም ጠልቀው ሲመጡ እና ታዲያ ሞት እኮ ያኒ ያቺ አጀል ጊዜያችን፣ ደቂቃችን፣ ሰከንዳችን ነች። ያቺ ደግሞ እንዴት ይቀየር ብላችሁ እንዴት ትለምናላችሁ? አላህ ያን ነገር አያድርግ ብላችሁ መቼም ሁሉ ነገር የሚለመነው ከአላህ ነውና ያን ነገር አላህ አያድርግ ይቀይረው ወይም እንዴት ያዙረው ብላችሁ ትለምናላችሁ? ይሄ እኮ አላህ ያለውን ቁርአን ላይ ያለውን እኮ ማስተባበል ነው። አጀል ከደረሰ በኋላ ወደ ኋላም ወደፊት የሚባል ነገር የለም። ሰዓትን ሰከንድ ላሕዛም ቢሆን መቅደም የለም፣ ላሕዛም ቢሆን መዘግየት የለም የሚለው ጋር አያይዘውት ይህን ነገር በፍጹም እንዳንናገር የሚከለክሉ ይህንን በጥብቅ የሚያብራሩ ሰዎች አሉ፣ ዑለሞች አሉ። ይህንን እኛም ይዘን ከእንዲህ አይነት አላስፈላጊ ከሆኑና ማዕናቸው የማይጠቅሙ ወይም ማዕናቸው ጭራሽ ሊጎዳ ሁላ የሚችል አይነት ነገሮችን መተው አለብን። ያው በተለምዷዊ ሁኔታ እንዳንሞኝ ነው። ማዕና ሰው እያለው አይደል እንዴ እኛ ብንለውስ ምን ችግር አለ የሚለውን አይደለም። አንተ እንደ አንድ ሙስሊም መናገር ያለብህንና መናገር የሌለብህን መምረጥ አለብህ። ከመናገር በፊት ይሄ የምናገረው ነገር ጥሩ መልእክት ያለው ነው ወይስ መጥፎ መልእክት ያለው ነው የሚለውን ማመዛዘን መቻል አለብህ። ሌላው ሰው አለው አላለው ተለምዶ አባባል ሆነ አልሆነ የሚለውን ተወውና ይሄ ሰዎች የለመዱት ብዙ አስጸያፊና አስቀያሚ ቃሎች እኮ አሉ እኮ። አንዳንድ ባህሎች ውስጥ እኮ አስቀያሚ ቃላቶች አሉ። ወሬ ወሬ መሀሉ ላይ እያስገቡ የሚያወሩት ማለት ነው። እነሱ ጋር normal ስለሆነ እኛ ጋር normal ይሆናል። እነሱ ጋር عادي ነው ተብሎ እኛ ጋር በቃ ችግር የለውም ብለን እንወስደዋለን፣ አንወስደውም። وهكذا ተረትና ምሳሌ የሆኑ አባባሎች የሆኑ ጥቅሶች የሆኑ ሰዎች የሆነ የሆነ ነገር ላይ የሚያነሷቸው ቃላት የሚጠቀሟቸው ቃላት የሆኑ በማዕና በቃላዊ ትርጉሙ መጀመሪያ እናየውና እንደው ሐቂቃና መጃዝ የሚባል ነገር እንኳን ቢኖረው በሐቂቃ ማዕናው ሲመጣ ምን ይሆናል? በመጃዝ ማዕና ሲመጣ ምን ይሆናል? ይህም ማራዊና ፍካሪያዊ የሚሉት አለ አይደል? የቀጥታ ሰምና ወርቅ እንደምንለው እላዩን ቀጥታ ስናየው የሚሰጠው ትርጉምና ደበቅ ብሎ ደግሞ ከውስጥ ያለው ደግሞ ማዕና ሁለቱንም አይተን በዚህም ቢያስኬድ በዚህም ብናስኬደው ግን ቃሉ ደስ የማይል ቃል እስከሆነ ድረስ እንደው መጃዚ ነገር እንኳን ኖሮ ተእዊል አድርገነው በዚህ በኩል ከሄደ እኮ ችግር የለውም ምናምን ብለን እንኳን ማስኬድ የምንችለው ቢሆንም ለስና ሙጠሪን ብዙ ቃሎች እያሉ ብዙ ሐሰና የሆኑ የነቢዩ ሰለላሁ ዐለይሂ ወሰለም የቃል አመራረጥ ከስም እንኳን የሆነ ሰው ስሙ መሽሁር ነው። ተወልዶ 40 ዓመት 50 ዓመት እስኪሞላው ድረስ የነበረውን ስም ሁላ ነብዩ የቀየሩለት አለ። አይ በቃ ስሙ ነው ተለምዷልና አልቀየርለትም አላሉትም። ማን አንተ ሲሉት እኔ እከሌ ነኝ ሲላቸው አይ አንተ እንደዚህ ነህ ይሉታል። ስሙን ይቀየሩለታል። በቃ ካሁን በኋላ አንተ በዚህ ነው የምትጠራው ይሉታል። ደስ የሚለው ነገር ሰሐቦችም ያን ኢልቲዛም ያደርጋሉ። ስሙ ይቀየራል፣ በዚያ መጥራት ይጀምራሉ። ሰውየውም ስሙን ይለምደዋል። ያው የተወሰነ መንገራገጭ ሊኖር ይችላል፣ ግን ያልፋል። ከዚያ በኋላ ታሪክ ሲዘግበው ኩቱቦች ላይ ሲነሳ በዚህ ነብዩ ባወጡለት ስም መጠራት ይጀምራል። ወካነ ስሙሁ እየተባለ ስሙ እንደዚህ ነበረ፣ ፈገየረ ለሁ ነብዩ ሰለላሁ ዐለይሂ ወሰለም ነብዩ ቀይረውለት እየተባለ ያለ አለ። እንኳን የሆነ ምሳሌ አባባል የሆነ ቃል የሆነ ጥቅስ ይሁን ምን ይሁን ይቅርና ሰውየውን ስሙን እንኳን ነብዩ ይቀይሩለት ነበር። አባትና አውጥተው ያደገበት 40 50 ዓመት ይኖርበትን ስሙን ማለት ነው። ለምንድን ነው ሲባል የሆነ ጥሩ አይነት ማዕና ማያስተላልፍ ከሆነ አይ በታእዊል እኮ ብለን እንደዚህ ብናዞር እኮ እንደዚህ ይመጣል፣ ይሄኛው እንዲህ ማዕና ሊኖረው ይችላል ብለን ከምናሽከረክረው ሙጠሮች አይደለንም። ቁርአን ላይ ያገኘኸውን ሐዲስ ላይ ያገኘኸውን ዛሂሩን ስታየው የሆነ ወደ ተሽቢህ የሚወስድ ወይም ማዕናው ከበድ የሚል እንዴት ነው ይሄማ ዛሂሩማ ፊ ሐቂላህ አይሆንም፣ ስለ አላህ እንደዚህ አይባልም ያልከውን ነገር አይ ዛሂሩ ፈዛሂሩ ሚንሁ ገይሩ ሙራድ ወኢነማ ማዕናሁ ከዛ ወከዛ ወሃዛ መውጁድን ፊ ከላም ልዓረብ ተብለህ ትርጉሙ ይሄ ይሄ ነው፣ ይሄ ደግሞ አረቦች ይጠቀሙታል። ቁርአን የወረደው በአረብኛ ቋንቋ ነውና ያን የነበሩትን አሳሊቦች የአጠቃቀም ዘይቤዎች በላቀ መልኩ ገልጾ ነው የመጣው። ስለዚህ ማዕናው እንዲህ ነው ተብለን እንረዳለን። መርሐባ ያን እንዳትቀሩ አንባልም። ሙተሻቢህ የሆነ ሐዲስ እንዳታነቡ አንባልም። ግን ምን ይላሉ ዑለማዎች? መውቁፍ ተውቂፍይ ነው ይላሉ። ይሄ ጉዳይ እኔ ያንን ወስጄ አሃ በቃ ቁርአኑ እንደዚህ የሚል አገላለጽ እስከተጠቀመ ድረስ እኔም ደግሞ ስለ አላህ የሆነ ነገር ልጠቀምና የፈለግኩበት መጃዙን ነው እላለሁ ማለት አይቻልም። ሐዲሱ ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ብለዋልና እኔም በቃ የሆነ ቃል ተርኪብ ላድርግና ዛሂሩ ሙሂም የሆነ የውጫዊ ትርጉሙን ስናየው በጣም አስቀያሚ የሆነ ትርጉም ወይም የተሳሳተን ነገር የሚያስረዳ የሆነን ቃል ተጠቅሜ አነ ማ አረድቱ ቢሂ ዛሂር ኢነማ አረድቱ ቢሂ ልባጢን አይቻልም ይላሉ። ለዚያ ነው አንዳንድ ጃህለቱ ሙተሰዊፋ ሐድራዎቻቸው ላይ ምናምን እነሱ የነፍስ ነገር መቼም አላህ ይጠብቀን፣ እቺ ነፍስ ጣጣዋ ብዙ ነውና እናንተ እኮ በጣም ሰው ሁላ የማይደርስበትን ትደርሱበታላችሁ፣ ለካ ሰውን እዚህ ያስቀምጣችሁት እናንተ ሌላ ዓለም ላይ ናችሁ እንዲባሉ አስቀያሚ ዒባራዎችን ተርኪብ እያደረጉ ከዚያ ሰው ዛሂር ሙተባዲር ወደ ሆነው ሮጦ እንዴት እንደዚህ አይባልም ሲላቸው እኛ እኮ የፈለግነው እኮ ያኛው ነው እያሉ የሚጫወቱ አሉ። ያኔ ከዚህ ዒባራዎች አስቀያሚ ከሆኑ ዒባራዎች መካከል አንዱ ይሄ እንደ ዒልም አይቆጠርም በነገራችን ላይ፣ ወይ ደግሞ ተፈኑን አይደለም፣ ብልህነትም አይደለም፣ ዘካእም አይደለም። ኢነማ ይሄ አጓጉል አጓጉል መሆን ነው። ራስንም ሌላውንም አጓጉል ማድረግ ነው። አንዳንዶች ከጻፏቸው አብያቶች መካከል وما الكلب والخنزير إلا إلهنا وما الله إلا عابد في كنيسة ምናምን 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 ብለው የጻፉት ነገር አለ። በጣም የሚያስነውር። አሁን እንዴት እንዴት ያላችሁ ሲባሉ አይ إلا إلهنا ያልነው እኮ وما الكلب ውሻም ቢሆን والخنزير አሳማም ቢሆን إلا إلهنا ያ ወደዚህ ወደ መሬት ገቢ ነው አፈር የሚሆን ነው እያልን ነው ይላሉ። እና እንዲህ አይነት ሌሎችም የሆነም ኪታብ የሚያገላብጡ ሰዎች ያገኛሉ። የሆነ የሆነ ቦታ ላይ ገሪብ ነገር ያገኙና አዑዙ ቢላህ ሲሉ እናንተ አልገባችሁም እኮ የተፈለገው እኮ ይሄ ይሄ ነው ብለው አንዳንዱ ደግሞ ዘካኡን ሊያሳይ ይሞክራል። እንዲህ አይነት ለጸሐፊው ላን ኑዓሊሉ ለሁ እንዲህ ምክንያት አናደርግለትም። ለምን እንዲህ አይነት መጃዚ የሆኑ የቃል አጠቃቀሞች ራሳቸው ፊ ሐቂላህ ወፊ ሐቂ ረሱሊሂ ወፊ ሐቂ ዲኒሂ መጠቀም አደጋ ላይ ይጥላል። ጃኢዝ አይደለም። መምኑዕ የሆኑ ነገሮች አሉ፣ ክልክል። አረብኛው አይፈቅድም እያልን አይደለም። ኢነማ ፊ ሐቂላህ ሲሆን በተለይ ስለ አላህ የሚነገር ሲሆን ማ ወረደ ፊል ቁርአን ወፊል ሐዲስ ቁርአንና ሐዲስ ላይ መጣውን በአግባቡ ፈስረን ዳር ዳር እየሄድን እግራችን እንደው ሸርተት ብሎ ገደል እንዳይገባ እየተጠነቀቅን በጣም አደገኛ ባብ ነውና ማለት ነው። ስለ ኻሊቅ ለምናወራውና ዳር ዳሩን እየሄድን ተጠንቅቀን ፈስረን እናልፋለን። ማዛ የቁሉ አህሉ ሉጋ ማዛ ጃአ ፊ ሀዛ አልአምር ምናምን እያልን ፈልገን ለመዳን ሐታ ላ ነቃዕ ምስለ ማ ወቀዐ አልሙሸቢሃ እነዚያ ሙሸቢሃዎች የገቡበት ገደል እንዳንገባ አላህ ይጠብቀን። ሄደው ሄደው አይ ላቡደ ሚን ነውዕ ተሽቢህ በይነ አልኻሊቅ ወልመኽሉቅ ያሉ ሰዎች ማለት ነው። ወልዒያዙ ቢላህ የሆነ መመሳሰልማ መኖር አለበት ብለው እንዲህ አይነት መጥፎ መንገድ ላይ የወደቁ ሰዎች እነሱ የወደቁበት ቦታ እኛም እንዳንወድቅ እንደው ሓፋዋን ይዘን ቀስ ብለን በሰላም እናልፋለን። ይሄም ሊአነሁ ወረደ አማ አን ኑረኪበ ነሕኑ እኛ የዘካ መገለጫ አድርገነው ቆይ እንዴት አድርጌ እንትን አልሸውደው እንደዚህ እንደዚህ የሆነ ቃል ላምጣና ኢሃም ያለበት ከዛ አንተ እኮ አልገባህም፣ ይሄ እኮ አይደለም የተፈለገው፣ የተፈለገው እኮ ይሄ ነው። አንተ አሁን ተርኪብ ያረከው ነገር ስለሆነ አይቻልም ይባላል። በተለይ መጃዙ ተሽቢህ ፊ ሐቅ አልኻሊቂ ባቡሁ ሙግለቅ ይባላል። ይሄ መጃዙ ተሽቢህ የምንለው ስለ አላህ በሚነገር ላይ በሩ ዝግ ነው። መጃዙ ተሽቢህ የምንለው ምንድን ነው? የቃሉ ዛሂሩን ለምሳሌ ፉላኑን ከልአሰድ ትላለህ፣ ፉላኑን አሰዱን ትላለህ፣ ችግር የለም። ስለ ነቢዩ ዓለይሂ ሰላቱ ወሰላም እንኳን ስናወራ ችግር የለም። ምን እንላለን? ሙሐመዱን ቀመሩን፣ ሙሐመዱን ሸምሱን፣ ሸምስ ሸምስ እየተባለ ስለ ነቢዩ መድሕ የሚደረግበት በድር በድር የሚባለው ስለ ነቢዩ እኮ ተሽቢህ ነው እኮ። ይሄ ችግር የለውም። በይነ አልመኽሉቅ ወልመኽሉቅ ነው ተሽቢሁ። ሁወ ጅስሙን ወልቀመሩ ጅስሙን ችግር የለውም። ኢሽቲራክ የሚያደርጉበት ሲፋት አላቸው። ያንን የጎላበት እሱን ሙሸበህ ቢህ አድርገህ ያኛው ሙሸበህ አድርገህ በላጋ ላይ የሚመጣ ነገር ነው ትገልጻለህ። ስለ አላህ ሀያልነት ላውራ ብለህ የትኛው መክሉቅ ነው ጠቅሰህ ተሽቢህ የምታደርገው? ወልዒያዙ ቢላሂ ተዓላ ምን ብለህ አላሁ ተዓላ ቀዊዩን ልትል ፈልገህ ምን ብለህ ነው መክሉቅ አምጥተህ ልክ እንደዚህ ብለህ የምትለው? ወልዒያዙ ቢላህ ይሄ ኩፍር ነው። በሩ ፊ ሐቂላሂ መስዱድ ነው ይባላል። ይሄ መጃዙ ተሽቢህ የሚባለው ለዚያ ነው። እንደው አባት እናት በጣም ስለሚያዝኑልህ አላህን ራሕመቱን ገልጻለሁ ብለህ እንደው አባቴ እናቴ ቢል እንኳን ሰው እኮ ከእስልምና ይወጣል። አላህን አባቴ እናቴ ቢል ወልዒያዙ ቢላህ እስልምና ይፈርሳል። ለምንድን ነው? አደገኛ ነው ይሄ።
እንዲህ አይነት ተሽቢህን መጠቀም ፊ ሐቂላህ አይቻልም። ስለ ነብዩ አባቴ ሲባል ሰምተናል አይደል? እንደው በቃ እንደው የኔ ጉዳይ የሚያሳስባቸው ልክ እንደ አባት እንዲሁም ከዛም በላይ ናቸው እሳቸው። ሌላም ደግሞ ሌሎችም ተሽቢሆች አገላለጾች አሉ እሳቸው የምንገልጽበት ምንም ችግር የለውም። እዚህ ላይ ይቻላል። ፊ ሐቂላህ መጃዙ ተሽቢህ ምንለው ዝግ ነው ይላል፣ በሩ ዝግ ነው። ስለዚህ ጥንቃቄ የሚያስፈልገው አባባል ስለሆነ ቃል እየመረጥን ጥሩ ቃል እየመረጥን መሄድ ነው ያለብን እና ይሄ እንዲህ አይነቱ ንግግር ጥያቄው ላይ የተነሳው መጃዝ እንኳን የተፈለገበት ይባልም እንኳን መጠቀም የለብንም።
መርሐባ። ወደ ሌላኛው ጥያቄ ስናልፍ በነቢያችን ዓለይሂ ሰላቱ ወሰላም ላይ የምናወርዳቸው ሰለዋቶች ሰውን ብንበድል ራሱ የየውመል ቂያማ ከሌሎች ኸይር ስራችን ነው እንጂ ተነስቶ የሚሰጠው ለተበደለው ሰው ማለት ነው ከሰለዋት ኸይር ስራችን አይነሳብንም የሚሉ አሉና እንዴት ይታያል?
ሐዲስ ላይ መጣው ሰውየው ከሐሰናቱ ላይ ይወሰዳል ነው። ሐሰናት የሚባለው ሰውየው ሰርቶት ያገኘው አጅር ማለት ነው። ያው በሰደቃ የሚገኝ አጅር፣ በዚክር የሚገኝ አጅር፣ በሰለዋት የሚገኝ አጅር፣ ቂራአቱል ቁርአን በቁርአን የሚገኝ አጅር፣ እነዚህ አጅሮች ናቸው። ቢማዕና ለሰውየው አላህ የሚሰጠው 10 ሐሰና የሚሰጠው ከሆነ በአንድ ሰለዋት 10 ሐሰና ይሰጠዋል። የሆነ 100 ሐሰና የሚያስገኝ ስራ ከሰራ 100 ሐሰና ይሰጠዋል። እነዚህ ሐሰናቶች ይበዛሉ። ምን ያክል ሐሰናት አለው? በሺህ የሚቆጠር፣ በሚሊዮን የሚቆጠር፣ በቢሊዮን የሚቆጠር ሐሰናት አለው ነው የሚባለው። ይሄ የሐሰናት መዝገብ ውስጥ ይገባል። ከዚያ በኋላ የሚሰጠው ለአንድ ሰው ሰላት ይሰጠዋል፣ ለአንድ ሰው ጾም ይሰጠዋል አይደለም የተባለው። ሐዲሱ ላይ መጣው ብዙ የስራ ሐሰናት ኖሮት መጥቶ ከዚያ በኋላ ከዚያ ላይ እየተቀነሰ ይሰጠዋል ነው እና የተኽሲስ ሆኖ የመጣ ለብቻ የጾም፣ የዚክር፣ የቲላወቱል ቁርአን፣ የሰላት ነው የሚወሰደው፣ የሰለዋት ግን አይወሰድም የሚል ነፍስ የሆነ ሐዲስ በዚህ ጉዳይ ላይ የመጣ የለም። ምናልባት አንዳንድ ኸሳኢስ እናውቃለን የሚሉ ሰዎች የሆኑ ኪታቦች ላይ ጠቃቅሰው ሊሆን ይችላል። ግን ለይሰ ኩሉ ማ ዩቃሉ ሰሒሐን። መጀመሪያ ማወቅ ያለብን ነገር በነስ የተቀመጡ ቁርአናዊ ሐዲሳዊ ነስ የመጣባቸው ነገሮችን እነሱን ተኽሲስ ለማድረግ አይ ይሄ ሲቀር አይ ይሄኛው ሲቀር ለማለት እንደነሱ ጠንካራ የሆኑ ሌሎች አያቶችና ሐዲሶች ያስፈልጋሉ። ያኔ የአንድ ሰው ንግግር ብቻውን ቁርአንን ተኽሲስ ሊያደርግ አይችልም። ተኽሲስ ማድረግ ማለት ምን ማለት ነው? ይሄ የቁርአን አያ እነዚህም በጠቅላላ ያዳረሰ የጠቀለለ ነው ተብሎ ነብዩ እስካልፈሰሩት ድረስ ማለት ነው። ሐዲስ መጥቶ አይ ይሄኛውን አይጨምርም፣ ይሄኛውን አይጨምርም፣ ሌሎቹን ነው የሚጨምረው፣ ሌሎቹን ነው የሚያጠቃልለው ብለው እስካልነገሩን ድረስ ወይም ደሊል ኻሪጂም ሊሆን ይችላል፣ ከዚያ ውጪ የሆነ ማስረጃም ሊሆን ይችላል። ኢጅማዕ ደግሞ ቁርአንና ሐዲስ ላይ ስለሚንተራስ ዞሮ ከቁርአንና በሐዲስ ነው ተኸሱስ ሆነ የሚባለው። ወይም ቃሉ ራሱ ሲመጣ ከኋላ ገደብ መጥቶለት ኢላ ተብሎ ይሄ ሲቀር ተብሎ እስካልተገደበ ድረስ ወይም ከሌላው ሐዲስ ጋር አብረን አናበን ለመሄድ ይሄኛውን መገደብ ያኛውን ባለበት መተው ግድ ሆኖብን እስካልገደብ ነው ድረስ ይሄኛው ይህን እንትናን አይጨምርም ብለን እስካላወጣ ነው ድረስ በሰው ፍላጎት ብቻ፣ በሰው ስንል ነቢዩም ሰው ናቸው ዓለይሂ ሰላቱ ወሰላም፣ እሳቸውን ሳይጨምር ነው አሁን የምናወራው። ሌላ ሰው ብድግ ብሎ ተነስቶ አይ እነ ከሌ አይገቡም ወይም የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ውስጥ ይሄኛውን አይጨምሩም ለምን ቢባል ምንም አይነት የሚጠቅሰው ቁርአናዊ ማስረጃ ሐዲሳዊ ማስረጃ ከሌለው ወይም እንደው ዓቅልይ የሆነ እንደዚህማ ቢሆን እንደዚህ ይሆን ነበር፣ ሌሎችን ንሱሶች ያበላሽ ነበር ወይም ደግሞ ከነዚያ ጋር አብሮ ተጣጥሞ አይሄድም ነበር ብሎ የሚያቀርበው ሑጃ እስከሌለው ድረስ ነገሩ ባለበት ሙጥለቅ ሆኖ ወይም ደግሞ ዓም ሆኖ ነው የሚቀጥለው እና እኛ በዑሙሙ ነው የምንሄደው። ይሄ አንዳንዶች ይናገሩታል፣ ይጠቅሱታል። የሰለዋትን ነገር በተለየ መልኩ ተኸስሱ ለማድረግ ለመለየት ሰለዋት እኮ እንዲህም እኮ አይፈልግም እኮ የሚሉ አሉ። አንዳንዶች ሐታ ሪያአን ቢሰራውም እንኳን የሚሉ ሰዎች አሉ።
ምን ማለት ነው? ሰለዋት ሪያእን ቢሰራው ሰዋብ ያገኝበታል ሲባል ሪያ ይውልኝ የሚሰራ ሰውዬ እንዴት ሰዋብ ያገኛል? ከምን ከየት አጅር ያገኛል? አንድ ሁለተኛ ሐሰናት ይሄኛው ሲሆን ግን አይወሰድበትም ሲባል ሰዎች በቃ እንደዛ ከሆነማ ሌሎቹ ሊወሰዱብን ስለሚችሉ እዚህኛው ላይ እናተኩር ላሉ ይችላሉ። ፈርድና ሱና ራሱ የሚቀላቀልባቸው ሰዎች አሉ። የማዕና ሰላቴ የሚወሰድብኝ ከሆነ ሰለዋቴ የማይወሰድብኝ ከሆነ እኔ እንግዲህ እዚህ ላይ ብፍጨረጨር ይሻለኛል የሚጠፋው ላይ ከማተኩር ሊል ይችላል ሰው። እንዲህ አይነት ሰውን ግራ የሚያጋቡ ኪታብ ላይ የተጻፈ ሁላ በቃ ትክክል ነው ብሎ የሚወስዱ ሰዎች አሉና እንዲህ ግራ የሚያጋቡ ነጥቦችን አውጥተው ይዘረግፋሉ። ሊዓመት ናስ ሰውየው የመሰለውን ከትቦ ሄዷል። ወቂለ ብሎ ላይ የጻፈውን ወዩሕካ ወዩርዋ እየተባለ ሲገቱ ተምሪድ እንለዋለን። ይሄንን በቃ ይሄ የሚወራው ነገር የሆነ መሪድ ነገር እንደሆነ ቢማዕና ተድዒፍ ማለት ነው። ተምሪድ ማለት ይሄ የሚወራው ነገር ደካማ መሰረተ ቢስ ወይም እንደው ስለተወራ ብቻ እንደው ዝም ብሎ ከሚታለፍ እንዲህም ተብሏል ተብሎ ብቻ እንዲወራ ብቻ ተብሎ የሚጠቀሰውን ነገር እሱ ስቦ ያመጣውና ዋና አርጎት ወራጂሑ ወልሙዕተመዱ ወሰሒሑ ምናምን ሁላ ብሎ ሊያቀርበው ላይ ይፈልጋል። ታውቃላችሁ ይሄን ብሎ ዋና ያደርገዋል። ቂለ ተብሏል አይደለም፣ እንዲህም የሚል ነገር አለ። ያው የሆነ ጨረፍታ ላይ ወይም ደግሞ ጫፉ ላይ ግርጌው ላይ ምናምን ላይ ግን ወለይሰ ሙዕተመደን ያውቁታል እኮ እዛ ከፍ ያሉ ሰዎች እኮ ይሄ ግን የምንመረኮዝበት ወይም እውቀት ነው ብለን የምንወስደው ነገር ግን አይደለም። እንደ ዝም ብሎ ቀውል ነው። እንዲህ አይነት ነገሮችን ገራኢቦች ስለሚሆኑ እነዚህ ዑለማ ረባንዩን የሚባሉት ዋና ዋናዎቹን እያወሩ ስለሆነ የሚያስተምሩት ከስር ያሉት ደግሞ ትንሾቹ ደግሞ መታወቅና ዝና የሚፈልጉ ሰዎች ደግሞ ብቅ ይሉና ቆይ እነሱ ያልተናገሩት ምን አዲስ ነገር ላምጣ ይላሉ። እነዚህ የተውትን ቢነገር ሰውን ያሳስታል፣ የተሳሳተ ግንዛቤ ውስጥ እንዲወድቁ ያደርጋል ብለው የተውትን ነገር ለቃቅመው ያመጡና የሽተሂሩነ ቢህ የከሌ ዒልም ይባላል። ከዛ በኋላ እነ ከሌ ጋ ያለው ቂሳ፣ እነ ከሌ ጋ ያለው ዒልም እኛ እኮ እናያለን። መጃሊሶች ላይ እንኳን የሚወራው ቂሳ አንድ ቦታ የሰማኸውን አንድ ቦታ ላይ ተጨራርፎ ተቆራርጦ ታገኘዋለህ። እዛ ጋር ተጨምሮ ታገኘዋለህ። እዚህ ጋር ተቀንሶ ታገኘዋለህ። እዛ ጋር ሌላ ሰው ሆኖ ታገኘዋለህ። የከሌ ሼክ የተባለው አይ የከሌ ሼክ ሳይሆኑ ከሌ ናቸው ተብሎ እዛኛው ጋር ስትሄድ ደግሞ ሁሉም አንዳንድ ወደ ራሱ ሼክ ያስጠጋዋል። ዝና ምናምን ከበድ ያለ ነገር ሲሆን የእኛ ሼኾች ይላል እሱ የሚወደው የሆነ ሼክ ከሆነ ወደ ራሱ አስጠግቶ እና እንዲህ አይነት ዝም ብሎ ሒካያ ላይ ከምናተኩር ዒልሙ ላይ እናተኩር፣ ነቅሉ ላይ እናተኩር። ይሄ ነው ለእኛም ይሻላል።
ተመልካቾቻችን እየተከታተላችሁ የምትገኙት ጠይቆ ፕሮግራማችንን ነው። አሁን የእረፍት ሰዓታችን ላይ ደርሰናል። ካፍታ ቆይታ በኋላ ተመልሰን እንመጣና የቀሩ ጥያቄዎችን አብረን እንከታተላለን። መልካም ቆይታ ይሆንላችሁ። በድጋሚ ተመልሰናል ተመልካቾቻችን፣ እየተከታተላችሁ የምትገኙ ጠይቆ ፕሮግራማችንን ነው። ካፍታ ቆይታ በኋላ ተመለስን ነው። የቀሩ ጥያቄዎችን አብረን እንከታተላለን። በድጋሚ መልካም ቆይታ ይሆንላችሁ ኢንሻአላህ። መርሐባ። ወደ ሌላኛው ጥያቄ ስናልፍ በ0913 መጨረሻው 70 የተላከልን ጥያቄ ነው። እኔ የጤና ባለሙያ ነኝ። እናም ክሊኒክ ውስጥ በርካታ ሰዎች ይመጣሉ። ከዛ ውስጥ የወሊድ መከላከያ የሚወስዱ አሉ፣ ጽንስ የሚያስወርዱ አሉና ይህ አንገብጋቢ ነገር ነው። በዚህ ጉዳይ ላይ ፈትዋ ቢሰጡን ይላል።
ያው የጽንስን ማቋረጥ ማጨናገፍ ወይም ደግሞ ወሊድን መከላከል የሚለው ቢሐድ ዛቲሂ ራሱን አሁን ሌላ ሰው ለእነሱ የሚያደርግላቸውን ነገር ሳይሆን ያቺ ማርገዝ ማትፈልግ ሴት ወሊድን ለመከላከል የምትወስደው መድኃኒት መውሰዷ የሚፈቀድ ነገር ነው፣ ክልክል ነገር አይደለም። እሷ አለመውለድ ከፈለገች እሷ መሺአ አይደለም ነገሩ። አላህ ሊኸልቀው የፈለገው ምንም ነገር አይመልሰውም። ሁሉም ይሄን ያክል ነው አስተማማኝነቱ ነው የሚሉት። ይሄ የወሊድ መከላከያ የሚሰጡ ራሳቸው ይሄን ያክል percent፣ 50%፣ 60%፣ 70% የሚሉት ነገር አላቸው እና ከዚያ ውጪ ያለው እሳ ሲባሉ ሐታ የፈለገ ከባድ የሚሉትን እንኳን በዋናነት ይከላከላል የሚሉት እንኳን ይሄም ራሱ 100% አይደለም ነው የሚባለው። ያኔ ቢማዕና አላህ ሊኸልቀው የፈለገው የሚመልሰው የለምና ማለት ነው። ባጭሩ ግን አስባብ ልጠቀም ብላ መቼም ሲርበን ምግብ እንደምንበላው መጥገብን አላህ ነው የሚፈጥርልን፣ ኃይልን አቅምን አላህ ነው የሚፈጥርልን። ግን ምግቡን ሰበብ አድርገን አላህ ስላደረገልን መጠቀሙ እንደሚቻለው ማርገዝ አልፈልግም ብላ የእርግዝና መከላከያ ብትወስድ ኪኒን፣ መርፌ፣ ሌላም ሌላም መከላከያዎች አሉ። ያንን ብታደርግ ወይም ቢያደርግ ምንም ችግር የለውም፣ ይቻላል። ከዛሊከ ጽንስ ከተከሰተ ደግሞ ሩህ ሳይነፋበት በፊት የአንድ ወር፣ የሁለት ወር፣ የሶስት ወር ድረስ ማሰለን 4 ወር ከሆነ ሩህ ይነፋበታልና አይቻልም። እና ከዚያ ባነሰ ጊዜ ውስጥ የወር ጽንስን የሁለት ወር ጽንስን ማጨናገፍ ወይም ደግሞ እንዲወርድ ማድረግ የሚለው ሰው አሁን ስለማስወረዱ ብቻውን ስናወራ ካልፈለገችው ጽንሱ ወይ አንዳንዴ ጊዜው አይደለም፣ እኔ አሁን በዚህ ሰዓት መውለድ አልፈልግም፣ በዚህ ሰዓት በወልድ ልጄ ይቸገርብኛል፣ ይጎዳብኛል፣ እኔም እጎዳለሁ፣ ሌላም ሌላም ምክንያቶች ይኖረው ያንን ማስወገዱ ወይም ደግሞ ማስወረዱ ቢሐድ ዛቲሂ እሱን ብቻ ስንመለከት ሐራምነት የለውም፣ ክልክል አይደለም። መርሐባ። አሁን ይህንን ከዚህ ጋር ግንኙነት ያላቸው ሰዎች አሁን ያስወረደችዋ ሴት ሳትሆን ወይ ደግሞ መከላከያ እየወሰደች ያለችዋ ሴት ሳትሆን ኢነማ ሌላ ሰው እሷን መርዳት የሚፈልግ ሰው እንደ ጤና ባለሙያ ክሊኒክ ላይ፣ ሆስፒታል ላይ፣ ከዛ ውጭ ቢሆን በግል ማገዝ የሚፈልግ ሰው ይህችን ሴት ማገዝ ይችላል። ጽንሱን ስታጨናግፍ ማገዝ ይችላል። ሸሪዓው እስከፈቀደው ሕዱድ ድረስ ይቻላል። ማዕና ይህንን የምታደርገው መድኃኒት ወስዳ ሊሆን ይችላል። አንዳንዴ መድኃኒት ወስዳ ጽንሱ ተጨናግፏል ይባላል። ግን ሙሉ ለሙሉ ካልወጣ አንቺን ለጉዳት ያጋልጥሻል የሚል ሐኪሞች የሚያውቁትን ዒልም ማለት ያው ከተለምዶ ከተጅሩባ ከልምዳቸው ከተማሩት ይሄ ነገር ማህፀኗ ካልታጠበ ለአደጋ ትጋለጣለች ይባላል። ጽንሱ ተጨናግፏል፣ አሁን መቀጠል አይችልም፣ ግን አልወጣም ከማህፀኗ ሙሉ ለሙሉ ማህፀኗ አልጸዳም። ማህፀኗ ካልታጠበ ወይም ባለችበት ከቀጠለች ሌላ በሽታ ላይ ሌላ ጉዳት ላይ ይጥላታል የሚል ከባድ ስጋት ይኖራል። ያንን ለማድረግ እንድታግዛት መታ ሊሆን ይችላል ዶክተር ዋጋ ሐኪም ዋጋ። ያኔ ይህንን እሷን ከችግር ለማዳን ከአደጋ ለመጠበቅ ለመታደግ ብላ የምታደርግላት ሕክምና እገዛ የሕክምና ስራ ውስጥ ነው የሚገባው። ሰው ቆስሎ ቢመጣ፣ ደምቶ ቢመጣ፣ የሆነ ቦታ ታሞ ቢመጣ አውረትንም ቢሆን የሚያስከፍት እስከሆነ ድረስ ሕክምና ቢልቀድሪ ልመጥሉብ ማለት ነው። እዚህ በሚፈለገው ያክል መጠን አውረትን ከፍቶም ቢሆን ወለው ካነ ፊል ቁቡል ወድቡር ይላሉ። እንደው ዋና የሰው ብልቱ ላይ እንኳን ቢሆንም እንኳን ዒላው ያለው ያንን የሚያስከፍት ምክንያት እስካለ ድረስ ሐኪም ያንን ማየት እስካለበት ድረስ አይቶ ቢያክም ሐራምነት የለበትም፣ ወንጀል ላይ አይወድቅም። ለምንድን ነው? የሕክምና ክፍል ውስጥ ገብቷል ማለት ነው። ለሕክምና አውረትን ማየት ወይም አውረትን ከሽፍ ማድረግ መግለጽ ሸሪዓው ስለሚፈቅደው ወሀከዛ ለማዋለድም ሲሆን እንደዚህ እንደዚህ የመሳሰሉት ያንን እስካላረጉ ድረስ ልጁን ማውጣት እስካልቻሉ ድረስ ያንን ማየታቸው ቢቀድሪ ማ ዩሕታጅ ኢለይሂ ማለት ነው። በሚፈለግበት ያክል መጠን ማየቱ ወንጀል ላይ አይጥልም። ወሀከዛ የእርግዝና መከላከያ አደርጋለሁ ብላ የምትመጣ ሴትንም በዚያው መልኩ በሚፈቀደው መድኃኒት በማዘዝ ሊሆን ይችላል። ይሄን አድርጊ ማለት አይ እኔ ህይወትን አጨናገፍኩኝ ምናምን የሚለው ባዕደ ነፍኺ ሩህ ህይወት ሩህ ከተነፋበት በኋላ ግን ዶክተር ዋጋ መጥታ ጠያቂያችን ለምሳሌ እሷ ጋር መጥታ እስኪ ይህን ነገር ማስወጣት ፈልጋለሁ ብትላት መተባበርና ማገዝ አይቻልም፣ ሐራም ነው። ይሄ ህይወት ከተነፋበት በኋላ ይህንን ልጅ ገድሎ ማውጣት መሬት ላይ እየሄደ ያለን ሰው እንደ መግደል ነው ወንጀሉ። ያኔ እዛም ማህፀን ውስጥ ነው እንጂ ያለው ሩህ ነው፣ ነፍስ ነው። በመሬት ላይ ያለውንም ሰውዬ መግደል ሩህን ማውጣት ነው። እዚያም ሩሑን መቅጠፍ ነው፣ ይሄኛውም ሩሕን መቅጠፍ ነው። ስለዚህ ሁለቱም ሚነል ከባኢር ነው ማለት ነው። እና በእንዲህ አይነት ጉዳይ ለመተባበር አይቻልም። ስለዚህ ጽንስን ማጨናገፍ፣ ጽንስን ማቋረጥ የሚለው ገደብ አለው። قبل نفخ الروح እና بعد نفخ الروح፣ ሩሕ ከመነፋቱ በፊትና በኋላ። በኋላ ከሆነ ምንም አይነት ምን ላድርግ ታዲያ ስራዬ ነው ምናምን ተብሎ ማገዝ አይቻልም። የፈለገ ስራዋን ትለቃለች እንጂ ሰው መሳሪያ ወጥቶ እከሌን ግደይ ስራሽ ነው ቢላት ትገላለች? አትገልም። በህይወት ያለን ሰው ስራሽ ነው ቢላት አታደርገውም። ወሀከዛ እዛ ማህፀን ውስጥ ያለውን መግደል እንደዛው።
መርሐባ። ወደ ተከታዩ ጥያቄ ስናልፍ በ094750 መጨረሻው 66 የተላከልን ነው። ከባል ሐቅና ከቤተሰብ ሐቅ የትኛው ይበልጣል? አንዳንዶቹ በቁርአን እንደሚለው መጀመሪያ የቤተሰብ ከዛ የባል፣ ሰው እንደሚለው ደግሞ የባል ይቀድማል ይላሉ። እስኪ እንዴት ይታያል ብታብራሩልኝ ይላል።
ቤተሰብ ሲባል ማለት የፈለጉት ያው ምናልባት አባት እናትን፣ የሚስት ቤተሰቦች፣ የባል ቤተሰቦች ሲባል በአብዛኛው የሚያስበው ሰው እናት አባቷ፣ የሚስት ወንድሞቿ፣ የባል ቤተሰብ ሲባል እናት አባቱ፣ ወንድምና እህቶቹ የመሳሰለው ማለት ነው። ሚስትን በተመለከተ ሐዲስ ላይ ቁልጭ ብሎ ይመጣል። ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት أعظم الناس حقا على المرأة زوجها وأعظم الناس حقا على الرجل أمه። ሁለቱ ተለያይተዋል። እዚህ ላይ እንደ ሐቅ ብልጠት ወይም ደግሞ ክብደት ከሆነ أعظم الناس حقا على الرجل أمه የተባለው ወንድን ባልን በተመለከተ ከሆነ ትልቅ ሐቅ ያለው እሱ ዘንድ ትልቅ ሐቅ ያለው ሰው በቃ ከማንም በላይ ሐቁን ሊያስቀድምለት ቅድሚያ ሊሰጠው የሚገባው የእናቱን ነው። ለወንድ ልጅ እናት ቅድሚያ ያላት ማለት ነው። ወአዕዘሙ الناس حقا على المርአቲ ሴት ደግሞ ያገባች ሴት እሷ ጋር ደግሞ ትልቅ ሐቅ ያለው ማን ነው ከተባለ ባሏ ነው። ያኒ የባሏ ሐቅ ከሁሉም ሐቅ ይቀድማል፣ ቅድሚያ ትሰጠዋለች። ባል ትልቅ ክብር እንደሆነ ሴቶች ማወቅ አለባቸው። አንዳንድ ጊዜ ሴቶች የሴት እኩልነት ምናምን ምናምን የወንድና የሴት እኩልነት ምናምን የሚባል የሴቶች መብት የሚባል ነገር ያታልላቸውና ትከሻ ይለካካሉ ከባሎቻቸው ጋር ማለት ነው። ያው አንተም ሰው እኔም ሰው አኪድ ሰው ናቸው፣ ሁለታቸውም ሰው ናቸው። እና ግን ይሄ ሰው ይሄ ባል የሚባለው ሰው እሷ ጋር ትልቅ ሐቅ ያለው መሆኑን ትዘነጋለች። ለአባቷ እንዴት ነው የምትሽቆጠቆጠው፣ ለእናቷ ያንን ነገር ለባለቤቷ አታደርገውም። አሁን መሽቆጥቆጥ ሲባል አሁን ድንበር ያለፈ ነገር ያታደርግ እያልን ሳይሆን ትልቅ ሐቅ ያለው ሰው ነው እሷ ጋር ያለው ማለት ነው ባለቤቷ። ያንን ማወቅና ሐቁን መጠበቅ ግድ ነው። ስለዚህ ከቤተሰቦቿ ሲባል ከአባት ከእናቷ፣ ከወንድም ከእህቶቿ ከተፈለገበት አዎ ከሁሉም የሚበልጥ ሐቅ ያለው ባሏ ነው። ይሄ ደግሞ የተራ ሰዎች ወሬ ሳይሆን የነቢዩ ንግግር ነው ሰለላሁ ዐለይሂ ወሰለም። ሰዎች እንደዚህ ይላሉ ሳይሆን ሐቂቃውም እንደዛው ነው። ያው የተባለውን ካሉ ጥሩ ነው፣ እንወድላቸዋለን፣ እንቀበላቸዋለን። አው ነቢዩ ሰለላሁ ዐለይሂ ወሰለም የነገሩንም ይሄው ነው። ሴት ልጅ ከማግባቷ በፊት ባል የሌላት ሴት ስትሆን እሷ ጋር አዕዘሙ ናሲ ሐቀን ዐለይሃ ኡሙሃ ነው። እናት ልክ እንደ ወንዱ ማለት ነው። ከሁሉም በላይ ሐቅ ያላት እናቷ ትሆናለች። ልክ ያገባች ጊዜ ግን ይሄ በባልነት የሚገኘው የምታገኘው ነገር አለ። ክብር ነው ለሷም ዒፋ ነው፣ ይጠብቃታል። ቢታወቅ እኮ የሚስት ሐቅ ባል ያለበት ሐቅ ከታወቀ እኮ እሷን ተንከባክቦ ሚይዛት እንደ አይኑ የሚጠብቃት ለአደጋ እንዳትጋለጥ ማንም ደግሞ የአይኑ መጫወቻ እንዳያረጋት አይደለም ያኔ እየጠበቀ እያበላ እያጠጣ እያለበሰ እመቤት አድርጎ የሚያኖራት ባለቤቷ ነው። ያው ምናልባት ሰዎች ለሚስቶቻቸው ከሚሰጡት ክብርና ወይም ደግሞ ቦታ አንጻር ሌሎች ሰዎች ምን ስላደረገላት ነው ምናምን ብለው ሊያስቡ ይችላሉ። ለምንድን ነው እሱ ትልቅ ሐቅ የሚኖረው እንዴ? እናት ወልዳ አባት አሳድጎ እንዲህ አድርጎ ይሉ ይችላሉ። በአሁን ሰዓት ግን ባለቤቷ እሷን የቤት እመቤት አድርጎ ብዙ መዛሂቦች በሄዱበት ከሄድን እሷ የቤት ስራዎችን እንኳን እሷን አስገድዶ አያሰራትም። إن كانت مخدومة يخدمها ቤቷ የምትከደም ከሆነ እኮ ኻዲማ ያመጣላታል እኮ። በቃ እሷ ቤት እመቤት ሆና ነው የምትኖረው።
እንዲህ ያከበራት ባሏ ነው። ስለዚህ ባል ለእሷ የሚያደርግላት ነገር አለ ማለት ነው። ከሐራም ከወንጀል የሚጠብቃት ባሏ ነው። ክብርት እንድትሆን የሚያደርጋት ባሏ ነው። እና ሐቅ ትልቅ እሱ የሚያደርግላት ትልቅ ነገር አለ። ለዚያ ሲባል እሱ ለእሷ ትልቅ ቦታ እንደሚሰጠው ሸሪዓ እንዳዘዘው እሷም ደግሞ አላህ ያስቀምጠባት ትልቅ ግዴታ አለባት፣ ልትወጣው የሚገባው ሐቁ አለባት ነው። እና የሰዎች የተራ ሰዎች ወሬ ሳይሆን ሸርዕም እንደዛው ነው የሚለው ነው።
መርሐባ። ወደ ተከታዩ ጥያቄ ስናልፍ በ0963 መጨረሻው 14 የመጣልን ጥያቄ ነው። የሁለት እህትማማች ልጆች ማለትም የአክስት ልጆች በሻፊዒ መዝሀብ አጅነቢያ ይሆኑም ይባላል። የአባት እህት ልጆችስ ይላል።
መጀመሪያ ይባላል የሚለውን ነገር ተቀብሎት ጠያቂያችን ስለ አባት እየጠየቀ ከሆነ እንደዛ ሳይሆን የአክስታማቾች ልጆች የሚሆኑ የአጎታማቾች ልጆች ሁክማቸው ያው ነው። የአክስታማቾች ሲሆኑ የሁለት የእህትማማቾች ልጆች ሲሆኑ ወንድና ሴት ልጆች አጅነቢይ የማይሆኑበት፣ የወንዶች ሲሆኑ ደግሞ የአጎታማቾች የሁለት ወንድማማቾች ልጆች ሲሆኑ ደግሞ አጅነቢይ የሚሆኑበት የተለየ ነገር የለም። ሁለቱም ማሕረምያ ውስጥ አይገቡም። ረሒም ናቸው። አቅረብ ከሆኑ ረሒሞች ውስጥ ናቸው። ግን ማሕረምያ የሚባል ነገር የላቸው። ማሕረምያ ማለት መጋባትን የሚከለክል መካከላቸው ላይ ያለ የስጋ ዝምድና የለም። ይሄ ደግሞ በፊት ጀምሮ ብንመለከት የተለመደ ነገር አለ። የአጎት ልጆችም ይሆን የአክስት ልጆች መጋባት ሀገራችን ላይ ላይለመድ ይችላል። በአብዛኛው ብዙ ቦታዎች ላይ ላይለመድ ይችላል። ግን ይሄ የነበረ ያለ በአረቡ ዓለም ላይ በብዛት የሚታይ እንዲያውም አንዳንዶች አረብ ጋር ብቻ አይደለም እኛም ሀገር ላይ አንዳንድ ቀባኢሎች ላይ አለ እንደዚህ አይነት አንዳንድ ጎሳዎች ላይ ይሄ ነገር አለ። እርስ በርሳቸው ዘራቸውን እርስ በርሳቸው እየጠበቁት ከውስጣቸው ሳይወጡ የሚኖሩ አሉ። በቃ ሲዋለዱ እዛው ይጋባሉ። እዚያው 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 ከቤተሰቡና ከአካባቢው ሳይርቅ ማለት ነው። ከቀቢላውን በውስጣቸው ሌላ ሳይቀላቀሉ የሚኖሩ አሉ። ይህንን ዘራችንን እየጠበቅን ነው የሚሉ አሉ። ያኔ የሁለት ወንድማማቾች ልጆች ከተጋቡ የሁለት እህትማማቾች ልጆች ከተጋቡ ያው እዚያው ዘር ውስጥ ነው ያሉት ማለት ነው ሳይወጡና ይሄ ነገር የተለመደ የነበረ ነገር ነው። ምናልባት ሀገራችን ላይ በአብዛኛው ላይ ሊለመድ ይችላል እንጂ። ስለዚህ የሁለት እህትማማቾች ልጆችም የአክስታማቾች ልጆች ምንላቸው አንዱ ለአንዱ አንዱ ለሴቷ ወንዱ ለሴቷ አጅነብይ ነው። ቢማዕና አጅነብይ ነው ሲባል ዝምድና የላቸውም አይደለም፣ ማሕረምያ የላቸው፣ መነካካትን የሚያስፈቅድ ነገር የላቸው፣ ወይም ደግሞ መጋባት እንዳይጋቡ የሚከለክል መካከላቸው ላይ ምንም አይነት ክልክል ነገር የለም።
መርሐባ። ሁለተኛ ጥያቄው ምንድን ነው? ለሴት ልጅ ቀብር መዘየር እንዴት ይታያል? ነቢያችን ሰለላሁ ዐለይሂ ወሰለም የዘየረችን ሴት ተራግመዋል የሚልስ ሐዲስ አለ ወይ?
ለሴት ልጅ ቀብር መዘየር ለወንዱ እንደሚፈቀደው ለሷም ይፈቀዳል። ነቢዩ ሰለላሁ ዐለይሂ ወሰለም ኩንቱ ነሀይቱኩም ዐን ዚያረቲል ቁቡር አላ ፈዙሩሃ፣ ቀብርን መዘየርን ከልክያችሁ ነበረ፣ አሁን ፈቅጄላችኋለሁ ዘይሩ ብለው ሲፈቅዱ ያው ሸርዑ ይህንን ሲያዝና እሳቸው ሲያደርሱን ሁልጊዜ ኺጣብ ዙኩር የሚደረግበት ቦታ ላይ النساء يدخلن بالتبعية ሴቶች ተከትለው ይገባሉ። እዛ ላይ ፈዙሩሃ የሚለው የወንድ ኺጣብ ነው ይባላል። የአረብኛ ወንድና ሴት የምናናገርበት ቃል ስለሚለያይ ሴቶች አብረው እዚህ ኺጣብ ውስጥ አብረው ተካተዋል ወይም በተበዕያ ገብተዋል ይላሉ። ይሄ ስለሆነ ሴቶችም ወንዶችም ተከልክለው ነበር። ለሁለቱም ክልክሉ ተነስቶ ተፈቅዷል። ስለዚህ ኢላ አኒሳ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ሴቶቹ ግን እንዳይዘይሩ ብለው የከለከሉበት ነገር የላቸው ንግግራቸው ላይ። ስለዚህ ወንዱንም ሴቱንም እንደከለከሉት ሁሉ ፈቅደውለታል። ፍቃዱ ደግሞ ኢላ የውሚል ቂያማ ነው። በቃ ከዛ በኋላ አልተገደበም። እንዲያውም ይህንንም በግምት ሳይሆን የምናወራው ነቢዩ ሰለላሁ ዐለይሂ ወሰለም እናታችን ዓኢሻ ረዲየላሁ ዐንሃ ቀብርን ስትዘይሪ እንዲህ እንዲህ በይ ብለው ዱዓን አስተምረዋታል። ያኒ ምን ልበል መቃብርን ስዘይር ብላቸው መቃብርን ስትዘይሪ እንደዚህ እንደዚህ በይና ዱዓ አድርጊ ብለው ነቢዩ ዓለይሂ ሰላቱ ወሰላም አስተምረዋታል።
ያንን የሆነ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም የዓኢሻ ተራ በነበረበት ሰዓት ከዚያ ወጥተው ከእሷ ቤት ወጥተው በማታ ቀብር ዚያራ ሄደው ዱዓ ሲያደርጉ ተከትላቸው ሄዳ ነበር። እና ይሄን ነገር እዚህ ቦታ መምጣት እኮ ክልክል ነው ላንቺ አላሏቱ ነቢዩ ዓለይሂ ሰላቱ ወሰላም። በቀስድ ዚያራ የሚሆን በሌላ መምጣት አንዳንዶች በቃ ወደ ቀብር ድረሽ ስትል የሚከለክሉ ሰዎች አሉ። ሴት እዚያ ገባ የሚሉ ማለት ነው። ያኔ ብዙ አሕካሞችን ባለማወቅ ነው ይህን የሚሉት። ሴት እኮ ልትቀብር ሙላ ትችላለች እኮ፣ ወንድ ጠፍቶ እኮ ልትቀብሩላ ትችላለች እኮ፣ ጂናዛ ተሸክማ ወላ ሄዳ ልትቀብር ትችላለች እኮ። اضطرار ሲኮን የሚደረግ ነገሮች አሉ። የመጀመሪያውኑ ሐራም ሆኖ አይደለም። نهانا النبي صلى الله عليه وسلم عن اتباع الجنائز ولم يعزم علينا ብለዋል። እንደነ ኡሙ ዓጢያ ሌሎችም ሴት ሰሓባዎች ያወሩት ነቢዩ ዓለይሂ ሰላቱ ወሰላም ጂናዛን አትከተሉ አሉን፣ ግን ቁርጥ አላረጉብንም። ይህንን ምን ይሉታል ዑለማዎች? ነህዩ ከራሃ ይሉታል። የከራሃ ክልክል ነው እንጂ የሐራም ክልክል አይደለም። ወለም ያዕዚም ዓለይና ማለት ብናደርገው እሳቸው እንዴት ሐራም ሰራችሁ ብለው በሚቆጡበት መልኩ ግን አይደለም ይህንን የከለከሉት። አንዳንዴ ብትተው ይሻላል የምትለው ነገር አለ። ተው ተው ይህን ነገር የምትለው አለ። ሁሌ ያን መተው ሐራም ነው ማለትን አያስይዝም። ከዚያ ባሻገር የሚዘይሩ ሴቶችን የረገሙበት ሐዲስ አለ ወይ የሚለው ለዓነ ላሁ ዘዋራት ልቁቡር የሚል ሐዲስ ይመጣል። ይህንን አስመልክተው ምንድን ነው ይሄ ሐዲስ ትርጉሙ በሚለው ላይ ዑለማዎች ሁለት አይነት አስተያየት ሰጥተዋል። ከፊሎቹ هذا كان قبل النسخ ነው፣ كنت نهيتكم عن زيارة القبور ባሉበት ጊዜ ያኔ መጀመሪያ በከለከሉበት ጊዜ ማለት ነው። لما نهى النبي صلى الله عليه وسلم عن زيارة القبور ያኔ ከመፈቀዱ በፊት የነበረ ንግግራቸው ነው። ስለከለከሉ ያን ክልክል የሚዳፈርን ሰው ይረግሙታል ነብዩ፣ ሴት ይሁን ወንድም ይሁን ማለት ነው። በዚህ መልኩ ፈስረውታል። ስለዚህ መንሱኽ ነው። መንሱኽ ማለት የተሻረ፣ ልክ ራሳቸው ኩንቱ ብለው ከልክያችሁ ነበረ አሁን ግን ፈቅጄላችኋለሁ ብለው ያ እንደተሻረና ይሄ አዲስ ሑክም እንደሆነ እንዳብራሩልን ሁሉ ይሄኛውም ነስኽ ተደርገዋል ይላሉ። ሌሎቹ ደግሞ ዑለሞች ያኒ እንደው ከዚያ በኋላ ነው ነብዩ የተናገሩት ብለን ከወሰድነው ደግሞ ይህንን ሐዲስ ያኒ ከፈቀዱት በኋላ ይህን ሐዲስ ተናግረውት ከሆነ ማዕናው የሚሆነው እነዚያ ለኒያሐና ለነድብ ይሄ ልብሳቸው ሊወጫጭቁ፣ ፊታቸው ለጥብ ሊያደርጉ፣ ሊጠፈጡ፣ ሊመቱ፣ እንዲሁም ደግሞ ጀይባቸው ልብሳቸውን ሊቀዱ፣ ሊጮሁ ቀብር ጋር የሚሄዱ ሴቶች ሰብር ባጣ መልኩ ይሄዱ ኡኡ የሚሉ ማለት ነው። ምንም እንደዚህ ሁኜ በቀረው እንደዚህ አንተ መከታይ አንተ ምናምን እያሉ እዛ ላይ እየተደፉ እየወደቁ እየተነሱ እንደሚያደርጉት እንዲህ አይነቶችን ነው ነብዩ የተራገሙት ዓለይሂ ሰላቱ ወሰላም እንጂ አደቡን ጠብቃ ሄዳ አባቷን፣ እናቷን፣ ቤተሰቦቿን፣ ዘመዷን ዘይራ ቀብሮቻቸውን ዱዓ አድርጋ ፋቲሓ ቀርታ ብትመጣ ምንም አይነት ችግር የለው። የሱላሓዎችን የደጋጎችን መቃብር ዙሩ ልቁቡር ፈኢነሃ ቱዘኪሩኩም ልአኺራ ብለው የደጋጉንም የሌላውንም ቢሆን ሙስሊም እስከሆነ ድረስ መቃብርን መዘየር አኺራን የሚያስታውስ ነገር እንደሆነ ኢላ ኒሳእ ብለው ካስ ሳያደርጉት ሴቶች ሲቀሩ ብለው ሳይለዩት ቅድም እንዳልነው ሴቱንም ወንዱንም በሚጠቀልል መልኩ ሕክሙ እዛ ውስጥ ተጠቃልሏልና ምንም አይነት ክልከላ የለውም።
መርሐባ ዶክተር፣ እንግዲህ ከሰዓት አንጻር እነዚህ ጥያቄዎች ለዛሬ እዚህ ጋር እናቆማለን። ኢንሻአላህ ቀጣይ ላይ ሌሎች ጥያቄዎች አሉ እናቀርባቸዋለን። ባረከላሁ ፊኩም። ተመልካቾቻችን እየተከታተላችሁ የነበራችሁት ጠይቁ ፕሮግራማችን ይህንን ይመስል ነበረ። የተለያዩ ጥያቄዎች ካሏችሁ በተለመዱ የስልክ አድራሻዎቻችን በኩል ላኩልን። እኛ ከወዲሁ እንሰናበታለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።